ከኑሮ ውድነት እስከ ስራ ማጣት፣ ከመሰረተ ልማት አለመሟላት እስከ ትራንስፖርት እጥረት የመዲናችን አዲስ አበባ ነዋሪዎችን እጅግ ካስመረሩ በርካታ ጉዳዮች መካከል ተጠቃሾች ናቸው። በተለይም አብዛኛው የመዲናዋ ነዋሪ ለመጓጓዣነት የሚጠቀምባቸው ታክሲዎች ከታሪፍ ውጭ የሚጠይቁት ተጨማሪ ክፍያ ኑሮው ከእጅ ወደ አፍ ለሆነው ነዋሪ ሕይወትን አስቸጋሪ አድርጎበታል። እነዚህ ተግዳሮቶች ባልተቀረፉበት ሁኔታ በከተማዋ የትራንስፖርት አገልግሎት ለመስጠት የተሰማሩት ታክሲዎች በተመደቡበት ቦታ አገልግሎቱን እየሰጡ አይደለም የሚል ቅሬታ ሲነሳባቸው ይሰማል። ካሳለፍነው ዓመት ክረምት በፊት ከመከኒሳ፣ ሜክሲኮ ብሎም ፒያሳ የሚያጓጉዙ ታክሲዎች የነበሩ ቢሆንም ከተጠቀሰው ጊዜ ወዲህ ግን እነዚህ ተሽከርካሪዎች የተለመደውን አገልግሎት በመተው መነሻቸውን ከጀሞና ከጀርመን አደባባይ አድርገዋል የሚል ቅሬታ ከነዋሪዎች እየተነሳ ይገኛል። በዚህም የተነሳ ተማሪዎች ከትምህርት ቤት፣ ሰራተኞች ከስራ ገበታቸው ላይ በሰዓቱ መገኘት እንዳልቻሉ ይናገራሉ። ይህንን መቆጣጠር ያለባቸው ባለሙያዎችም በቦታቸው ተገኝተው ተገቢውን ክትትል አያደርጉም ሲሉ ለአሃዱ ተናግረዋል።
በጣም መጉላላት አለ ማለት አሁን ለምሳሌ ማታ ላይ ምናምን አታገኝም። ከዛ ከጀሞ ሞልቶ ነው የሚመጡት ምናምን እና አብዛኛው ጊዜ በጣም ተጉላልተን በጣም በጣም ነው ሰዓት እንደገና ስራ ቶሎ አገባም ምናምን። እኔ አሁን ኳስ ተጫዋች ነኝ፣ ግን training በሰዓቱ አልደርስም። ጀሞ ወይ ወደ እንትን ወደ ሜክሲኮ ምናምን ለመሄድ በጣም አስቸጋሪ ነው። ምንም አይነት ነገር የለም ማለት መሀል ላይ አሁን ለምሳሌ እኛ ከሚካኤል ነው አብዛኛው ጊዜ የምንይዘው። መሀል ላይ ምንም የመንግስት አካል የለም። ትራፊኮችም ከስንት አንዴ ነው የሚኖሩት ምናምን፣ ሁሉም በቃ እዛ ሞልቶ ምናምን ነው የሚመጡት። እኛ መሀል ላይ ያለነው እንግዲህ ከስንት አንዴ ያለውን ነገር ነው የምንጠቀመው።
ከላይ እየሞሉ ነው የሚመጡት እና እየሞሉ እየመጡ እኛን እያለፉ ነው እና ከመካኒሳ የሚነሳ ታክሲ ምንም የለም እና በዛ ምክንያት እኛ ሰዓት እየረፈደብን ነው። መግባት ባለብን ሰዓትም እየገባን አይደለም። የጀሞ ሰው እየቀለለ ሲመጣ ነው እኛ ልናገኝ የምንችለው እና እንደዛ የሆነ ከቆሬም የሚነሳው ታክሲ በአዲሱ እያለ በገብርኤል ነው እየሄደ ያለው እና መካኒሳ እንኳን ድሮ እየወረዱ ከዛ እንሳፈር ነበር እና ይሄ ነገር እንዲስተካከል። ብዙ ጊዜ አይኖሩም፣ አንዳንዴ ነው የሚኖሩት። ጠዋት ላይ ብቻ ዝም ብሎ ታይተው ነው የሚሄዱት እንጂ ብዙ ጊዜ አይኖሩም።
መዲናዋ ውስጥ ያሉት ታክሲዎች በሙሉ ዞናዊ ስምሪት አላቸው። በስምሪታቸው መሰረትም ሕዝብን ማገልገል እንዳለባቸው የሚገልጹት በአዲስ አበባ ትራንስፖርት ቢሮ የስምሪትና ቁጥጥር ዳይሬክተር አቶ ዮሴፍ ተስፌ ናቸው። ይሁን እንጂ በነዋሪዎች ስለተነሳው ቅሬታ መረጃው እንደሌላቸው የሚገልጹት አቶ ዮሴፍ መሰል ድርጊቶች ግን በተጠቀሰው ቦታ ብቻ ሳይሆን በአብዛኛው የከተማዋ አካባቢዎች አሉ። ይህን ችግር ለመቅረፍ ወደ ዘመናዊ አሰራር እየተገባ መሆኑን ያነሳሉ።
በዚህ እንትን ውስጥ ያለው የመስመር መቁረጥ ችግር ነው። በየዕለቱ እኛ መረጃ የምንወስዳቸው አሉ። በየዕለቱ ማለት ነው። ቁጥጥሮች በቦታው ላይ እንዲገኙ እያደረግን መስመር ከመቁረጥ ጋር እነዚህ ጋር ከመሳሰሉ ጉዳዮች ጋር ተያይዞ የሚነሱ ሀሳቦችን ይሄ operation department ማለት ነው፣ አሁን በቅርቡ የተቋቋመው ማለት ነው፣ የተቋቋመው የድንገተኛ ፍተሻ የሚባል አለ። እዚህ አሁን በቅርብ ነው ከ BPRO ጋር ተያይዞ ማለት ነው። የድንገተኛ ፍተሻ ቁጥጥር ቡድን አለ። በቅርንጫፍ 10 ቅርንጫፎች አሉ። በዛው ልክ ደግሞ ቁጥጥሮችም አሉ። ኦፕሬሽኑን የሚመራው ዳይሬክተር አለ። ምን ያህል በዚህ ልክ እየተመራ ነው የሚለው ነገር በራሱ አንዱ ክፍተት አለ። ይህን ለማድረግ አሁን በቀጥታ ወደ ዘመናዊነት ነው የምንሄደው። ሌላ እንትን አይደለም። በስማርትፎን እያንዳንዱ ቁጥጥር ክትትል ገብቷል፣ ተሽከርካሪው ገብቷል ወይ አልገባም ወይ የማለት ወደ ዘመናዊነት እየሄድክ በምታደርገው ካልሆነ በስተቀር አሁን ሰዶ ማሳደድ ነው እያየን ያለ ነው ማለት ነው።
ይህ በመካኒሳና በአካባቢው ቅሬታ የተነሳበት ዞናዊ ስምሪት መቼ መፍትሄ ያገኛል የሚለው የአሃዱ ጥያቄ ዳይሬክተሩ ዛሬ ነገ ሳይባል ከስር ካሉ መዋቅራዊ አስተዳደሮችና የቁጥጥር ባለሙያዎች ጋር በመሆን እልባት እንሰጠዋለን ብለዋል። አክለውም በዋናነት ግን ቴክኖሎጂን በመጠቀም ዘለቄታዊ መፍትሄ ይበጅለታል ሲሉ ለአሃዱ ተናግረዋል።
ቶሎ ወደ መፍትሄው መምጣት ነው እና ጊዜ የሚሰጠው አይደለም። የህብረተሰብ ጉዳይ በደረስንበት ጥቆማ ነው እንትን የምናደርገው። አሁን ለምሳሌ እንትን አላለም እንጂ call center ልናቋቁም ነው። እዚህ መስመር ላይ መኪና የለም፣ እዚህ መስመር ላይ እንዲህ አይነት ነገር የለም የሚል ጥያቄ ህብረተሰቡም ጭምር የሚሳተፍበት እንትን ለማድረግ በዚህ ልክ እንትን እያደረግን ያለ ነው። ስለዚህ ይሄ በአጭር ጊዜ ውስጥ ይስተካከላል ብዬ አስባለሁ። በአጭር ጊዜ ውስጥ ማለት ነው ምላሽ የምንሰጠው ነው።
የመዲናዋን የትራንስፖርት ፍሰት ለማሳለጥና አገልግሎቱን ለተጠቃሚዎች ምቹ ለማድረግ የብዙሃን ትራንስፖርትን በስፋት ለመጠቀም ቢሮው እንቅስቃሴ እያደረገ ስለመሆኑም ዳይሬክተሩ ተናግረዋል።